ትውልድ የራሱን አሻራ ጥሎ እንዲያልፍ መሰረት ያስፈልገዋል። በዚህ ውስጥ የሚነሳው ደግሞ ምን አለኝ ብሎ ወደ ራስ ማየት ነው። የወጡበትን ማህበረሰብ ባህል መነሻ አድርጎ የራሱን ነገር ሳይለቅ በተለያየ መንገድ ከራስ አልፎ ለሌሎች በተጠቃሚነት መዋል ይቻላል። ገና በጨቅላ እድሜያቸው አባታቸውን በሞት የተነጠቁት አቶ ይስሐቅ በልመልጊት ወላጅ አባታቸው ይሰሩት የነበረውን ባህላዊ ጫማ በማምረት ራሳቸውን መጥቀም፣ የአካባቢውን የእደ ጥበብ ስራም ማስቀጠል ችለዋል።
አባዱ ሰራ 80 ዓመት ሰራ አባዱ። እኔ በ2 ዓመት አባዴ ሞተ። ያው መጨረሻው እኔ እኮ ተለመደ። አንድ ጫማ 3 ቀን ይፈጃል። ሶሉ የበሬ ነው። በዚህ አይነት ነው የምንሰራ። ግሪው በዚህ ነው እንሰራል። በዚህ ነው።
ሀገሬው የመጣበትን ማየት ማንነትን ይዞ ለመለወጥ ምክንያት ይሆናል። የሕግ ታራሚው ገመቺስ ለገሰም ቢሆን በማረሚያ ቤት ቆይታው ያዳበረው የእደ ጥበብ ሙያ ማረሚያ ቤት ሆኖ ራሱን አልፎም ቤተሰቡን እንዲጠቅም አስችሎታል።
ዘንቢል አለ፣ መሶብ ወርቅ አለ፣ ወንበሮች አሉ፣ ጉንዶም አለ፣ የቅርጫቶችም አሉ። እንደ ባህላዊ ነገር ሆኖ ስለሚሰራ፣ በዚሁ በሀገር ውስጥ ምርት ስለሚሰራ በጣም ተፈላጊ ነው።
እይታን ማስፋት፣ ለራስ እውቀቶች ቦታ መስጠት የሀገርን እሴቶች በራስ ተጠቃሚነት ውስጥ ለትውልድ ለማስተላለፍ ያስችላል።
ዋጋው እስከ 1500 የሚሸጥ አለ፣ እስከ 250 የሚሸጥ አለ፣ እስከ 500 የሚሸጥ እቃዎችም አሉ። ማረሚያ ቤት ከገባው 4 ዓመቴ ነው። እስካሁን ቤተሰብ አለኝ። እዚሁ ይህን ስራ እየሰራሁት ቤተሰቤንም እያስተዳደርኩበት ነው። ለወደፊት ደግሞ ተቀማጭ ገንዘብ ይኖረናል ብለን እንገምተዋለን።
ዋጋው ያው 2000 ነው። እኛ አባት አካል ጉዳተኛ ነበር። ያው በዚህ ነው አደገ።
እኚህ የባለሙያዎቹ የእጅ ስራ ውጤቶች ለበርካቶች ተደራሽ በመሆን በሁለት ወገን ተጠቃሚነትን እየፈጠሩ ነው። በዚህ ሂደት የእደ ጥበብ ስራዎቹን ቀጣይ ለማድረግም በማስተዋወቅና እውቅናን በማስፋት ላይ ሊሰራ እንደሚገባ ይነሳል።
ለመተዳደሪያነትም እየተጠቀሙ ይገኛሉ። እዛ አካባቢ ያሉ ማህበረሰብ ነዋሪዎች ማለት ነው። ያው ይተዳደሩበታል። እርሻም እያረሱ ጎን ለጎን ደግሞ የገቢ ማስገኛ ገንዘባቸው ስለሆነ ይህ ባህላዊ የሆነ traditional የሆነ ነገር እንዳይቀር ተብሎ እየሰሩም ነው፣ እየተጠቀሙበትም ይገኛሉ ማለት ነው። ይሄኛውን ነገር እውቅና እንዲያደርጉ ትኩረት ይሰጣሉ ብዬ አስባለሁ። እኛም ደግሞ እንደ ባለሙያ ያለውን ነገር proposal እያቀረብን እንጠይቃለን ማለት ነው።